አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ሰኔ 12 ቀን ዓመታዊ በዓላቸው ለሆነ ቅዱስ ሚካኤል ሊቀ መላእክት፣ ቅዱስ ላሊበላ ጻድቅ ንጉሠ ኢትዮጵያ፣ ቅድስት አፎሚያና ባለቤቷ ቅዱስ አስተራኒቆስ፣ ቅዱስ ባህራን ቀሲስ፣ ቅዱስ እለእስክንድሮስ ሊቅ፣ አባ ዮስጦስ ሊቀ ጳጳሳት፣ የሐዋርያው ቅዱስ ማርቆስ ደቀ መዝሙር፣ አባ ቄርሎስ ሊቀ ጳጳስ፣ እንዲሁም ወርሃዊ በዓላቸው ለሆነ ቅዱስ ማቴዎስ ሐዋርያ፣ ቅዱስ ዲሜጥሮስ፣ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ ቅድስት ክርስቶስ ሰምራ፣ አባ ሳሙኤል ዘዋልድባ በሰላምና በጤና አደረሳችሁ አደረሰን። ባህራን። ባህራን ሀገሩ እስክንድሪያ ነው። በጥሊሞስ በነገሰ ጊዜ ልጁ በግብጽ የጣዖት ቤት አሰርታ ሕዝቡ በየዓመቱ መስዋዕት እየሰዉ የተረፈውን እየተመገቡ ያከብሩ ነበር። ንጉሥ ቆስጠንጢኖስ የጣዖት ቤቶች ይዘጉ፣ አብያተ ክርስቲያናት ይከፈቱ ብሎ አውጆ ከቦታው ላይ ቤተ ክርስቲያን ሰርቶ ታቦተ ሚካኤልን አግብቶ የጣዖቱን በዓል ትተው የቅዱስ ሚካኤልን በዓል በየዓመቱ ሰኔ 12 ቀን እንዲያከብሩ ሥርዓትን ሰራላቸው። ይህንን በዓል ከሚያከብሩ ምዕመናን አንዱ የባህራን አባት ነበር። እርሱም ባህራን ተጸንሶ ሳለ ሞተ። ባህራን በተወለደ ጊዜ ቅዱስ ሚካኤልና ቅዱስ ገብርኤል ከቤታቸው ገብተው ባርከውት ለእናቱ ይህ ሕፃን የዚህም ባለጸጋ ሀብት ይወርሳል ሲሏት ባለጸጋ የነበረው ጎረቤቷ ሰማ። ከዚያም በኋላ ነገሩን በልቡ ሲያወጣ ሲያወርድ ኖሮ ሕፃኑ ባህራን 10 ዓመት ሲሞላው እናቱ የምታበላውና የምታለብሰው አጥታ ስትቸገር ተመልክቶ ለእርሷ 20 ወቄት ሰጥቶ ሕፃኑን ላሳድገው ብሎ ከቤት ወሰደው። ወዲያውም በሳጥን አድርጎ ከባህር ጣለው። ማዕበልም እየገፋ ወስዶ ከወደቡ አደረሰው። በአካባቢው የነበረ አንድ በግ ጠባቂ ሳጥኑን ሲያየው ወርቅ መስሎት ከቤቱ ወስዶ ቢከፍተው መልከ መልካም ብላቴና ሆኖ አገኘው። ልጅ ይሻ ነበርና ደስ ብሎት አሳደገው። ከብዙ ዓመታት በኋላ ያ ባለጸጋ ለንግድ ሲሄድ መሽቶበት ባህራንን ከሚያሳድገው ሰው ቤት አደረ። ይህም ባለጸጋ ባህራን ባህራን እያለ ያሳደገው ሰውዬ ሲጠራው ሰምቶ ባህራን ምን ማለት ነው ብሎ ጠየቀው። እርሱም ከባህር የተገኘ ማለት ነው ብሎ ነገረው። መቼ እንዳገኘውም ሲጠይቀው ጊዜውን ጠቅሶ ነገረው። ባለጸጋውም ለካ ያ የጣልኩት ብላቴና አልሞተም ብሎ ሲነጋ ከቤት የረሳው ዕቃ አለና ልጅህን ላከው፣ የድካሙን ዋጋ ላንተ ከፍላለሁ አለው። ሰውየውም እሺ ብሎ ተስማማ። ከዚያም እንደደረሰ ግደሉት ብሎ ጽፎ አትሞ ምልክት ነግሮ ስንቁን አስይዞ እንደ ይሁዳ በሽንገላ ስሞ ሰደደው። 9 ቀን ተጉዞ የአንድ ቀን መንገድ ሲቀረው ቅዱስ ሚካኤል በወታደር ወይም ሊቀ ሐራ አምሳል በፈረስ ተቀምጦ መላእክትን እንደ ሰራዊት አስከትሎ ከመንገድ ተገናኘውና አንተ ጎበዝ ወዴት ትሄዳለህ ብሎ ሲጠይቀው ተልኮ የሚሄድበትን ነገረው። ከዚያም እስኪ መልእክቱን አሳየኝ ሲለው ጌታዬ ለማንም አታሳይ ብሎኛል ብሎ መለሰለት። ያም ባይሆን እንደ ተጠቀለለ አሳየኝ አለው። በዚያን ጊዜ አሳየው። ቅዱስ ሚካኤልም እፍ ቢልበት የሞቱን ደብዳቤ አጥፍቶ የሕይወትን ትእዛዝ ጽፎበታል። ባህራን ከተላከበት ቦታ ደርሶ የተላከውን ደብዳቤ ለሹሙ ሰጠው። እርሱም ገልጦ ሲያየው ልጄን ዳሩለት፣ ሀብት ንብረቴን አውርሱት፣ ባሮች የሚገዙለት የሚል መልእክት ከተጻፈው ደብዳቤ አነበበ። በጌታው ማህተም ታትሟልና እንዲሁ አደረገ። ባለጸጋው ከንግድ ሲመለስ የዘፈን የጨዋታ ድምፅ ሰምቶ ይህ ሁሉ ምን ተገኝቷል ብሎ ሲጠይቅ የላከው ሰው ልጅህን አግብቶ ሀብትህንም ወርሶ ይኸው 40 ቀን ሙሉ ደስታ ሆኖ ይዘፈናል ብለው ነገሩት። በዚያም ምክንያት ደንግጦ ከፈረሱ ወድቆ ባለጸጋው ሞቷል። ባህራንም ይህ ሁሉ በቅዱስ ሚካኤል ተራዳይነት የተደረገለት መሆኑን በራእይ ተረድቶ አምኖ ማዕረገ ቅስና ተቀብሎ ቤተ ክርስቲያን አሳንጾ ሲያገለግለው ኖሯል። የባህራን የዕዳ ደብዳቤ የተቀየረው ሰኔ 12 በመሆኑ በየዓመቱ የቅዱስ ሚካኤል በዓል ይከበራል። የቅዱስ ሚካኤል ምልጃና በረከት አይለየን፣ አሜን። ቅድስት አፎሚያ። የቅድስት አፎሚያ ባለቤት የኪልቅያ መስፍን ሲሆን እርሱ ከሞተ በኋላ ከሀብቷ እየሰጠች እየመጸወተች በጾም በጸሎት ተወስና ትኖር ነበር። ሰይጣን ለምቀኝነት አያርፍምና ደግ መነኩሴ መስሎ አጋንንትን መነኮሳያትን አስመስሎ መጥቶ ከደጅ ሆኖ አስጠራት። እርሷም ከቤት ገብታችሁ በቅዱስ ሚካኤል ስዕል ፊት ጸልዩልኝ ስትላቸው እኛማ በነግ ጸልየናል፣ አንቺ ግን ይህ ሁሉ ጾም ጸሎት ምን ያደርግልሻል? ሲበዛ ያለ ጊዜ እንደሚገልሽ አታውቂምን? ሀብትሽንስ ሰጥተሽ መጨረስሽ ስለምንድን ነው? ስታረጂ የሚጦርሽ ስትደክሚ የሚደግፍሽ ልጅ የለሽም። ሁለተኛ ማግባትሽ ኃጢአት መስሎሻልን? እነ አብርሃም እነ ዳዊት ከብዙ ሴቶች ብዙ ልጆች ወልደው የለምን? አሁንም ልጅ ያስፈልግሻልና ባል አግቢ አላት። በዚህ ጊዜ ቅድስት አፎሚያ አባ ቆብህ መልካም ነበረ፣ ንግግርህ ግን ክፉ ነው። አትጹሚ አትጸልይ ያልከኝ ስለምንድን ነው? ባል አግቢስ ማለትንስ ከምን አገኘኸው? እርግቦች እንኳ ባሎቻቸው ከሞቱባቸው ከሌላ ወንድ አይቀርቡም። ታዲያ ጥንቱን በንጽህና ሊኖር የተፈጠረ ሰው ሁለተኛ አላገባም ቢል ዕዳ ፍዳ ሊሆንበት ነውን? ብላ ባሏ ታሞ ሳለ ያሰራላትን ስዕለ ሚካኤል አውጥታ ብታሳየው ሰኔ 12 ቀን መጥቼ ከተመካሽበት ከዚህ ስዕል ጋር አጠፋሻለሁ ብሏት እንደ ትቢያ በኖ ጠፋ። ከዚህም በኋላ ሰኔ 12 ቀን በነግ ጠዋት ብርሃናዊ መልአክ መስሎ መጥቶ ጾም ጸሎትሽ፣ ስግደት ምጽዋትሽ አድርጎልሻል። ዲያብሎስ በዚህ ዕለት መጥቶ አጠፋሻለሁ እንዳለሽ አውቄ ላድንሽ መጥቻለሁና ስገጅልኝ አላት። ሚካኤል በዚህ ዕለት በእግዚአብሔር ፊት ይቆማልና እርሱን መስሎ ተገልጾ ጸሎትሽ አድርጎልሻል አላት። እርሷም አንተ ማንህ ብላ ስትጠይቀው ሊቀ መላእክት ሚካኤል ነኝ ብሎ በመለሰ ጊዜ የንጉሥ መልእክተኛ ያለ ማኅተብ አይሄድምና በትረ መስቀልህ የታለ አለችው። እርሱም መስቀል አስይዞ መሳል ልማድ ነው እንጂ እኛስ አንይዝም አላት። ከዚያም ቅድስት አፎሚያ ቆየኝ ስዕሉን ላምጣልህ ብላ ዘወር ስትል አርአያውን ለውጦ ጽልመት ጨለማ መስሎ ሲያንቃት ቅዱስ ሚካኤል ፈጥኖ ደርሶ ቀጥታ ወደ ጥልቁ ጥሎታል። ቅድስት አፎሚያን ደግሞ ብጽዕት ሆይ ጾም ጸሎትሽ፣ ስግደት ምጽዋትሽ ቅድመ እግዚአብሔር ደርሶልሻልና እረፍትሽ ዛሬ ነው ብሏት አረገ። ከዚህም በኋላ ወደ ቤተ ክርስቲያን በመሄድ ሥጋው ደሙን ተቀብላ ጳጳሱንና ካህናቱን ወደ ቤት ጠርታ ተመለሰች። ጳጳሱን በወርቅ ካህናቱን እንደየማዕረጋቸው በብርና በነሐስ መንበር አስቀምጣ አብልታ አጠጥታ ወርቅ ብሯን ለቤተ ክርስቲያን ማሰሪያ ለድሆች ምጽዋት ያደርገው ዘንድ ለጳጳሱ ሰጥታ አርፋለች። ስዕሉም ከእቅፏ ወጥቶ ያለ አንዳች መስቀያ በቤተ መቅደሱ በር ተሰቅሎ ተገኝቷል። የቅድስት አፎሚያ የዕረፍቷ መታሰቢያ ሰኔ 12 ቀን ነው። በረከቷ አይደርብን፣ አሜን። ቅዱስ ላሊበላ። ላሊበላ ከዛጉዌ ነገስታት ወገን ከአባቱ ጃንስዩም በሀገረ ሮሃ በቤተ መንግስት ተወለደ። በሚወለድበት ጊዜ ቤቱ በንብ ተከቦ ነበርና ስሙን ላሊበላ ብለው ሰየሙት። ይህም በአገውኛ ቋንቋ ላሊበላል ሲሆን ማር ይበላል ማለት ነው። ስመ ክርስትናው ገብረ መስቀል ነው። ዕድሜው ለትምህርት ሲደርስ መምህር ተቀጥሮለት ከፊደል እስከ ዳዊት ከተማረ በኋላ የበለጠ እግዚአብሔርን ለማገልገል በመምረጡ ቤተ መንግስቱን ትቶ ወደ ጎጃም በመሄድ ቅኔና ትርጓሜ ተምሮ ወደ ደብረ ሮሃ ተመልሷል። በዚያም ሥርዓተ መንግስትን ከወንድሙ ከቅዱስ ገብረ ማርያም ንጉሥ ሐርቤ እየተማረ ሳለ ሰይጣን በንጉሱ ባለሟሎች ላይ አድሮ በመካከላቸው ፍቅር እንዲጠፋ አደረገ። ምክንያቱም መልኩ በጣም የተዋበና ያማረ ነበርና የአካባቢው ሕዝብ ይህንንስ ያንግሰው ይሉ ነበር። ንጉሥ ሐርቤ ወይም ገብረ ማርያም ይህንን የሕዝቡን ምኞት ሲሰማ ታናሽ ወንድሙ ቢሆንም ንጉሥ በመንግስቱ ቢገቡበት አይወድምና መንግስቴን ሊሰነጥቅ ነው ብሎ ይመቀኘው ጀመር። በዚህም ተጨንቆ ሳለ ነገሩን ተው ብላ እህቱ አረጋጋችው። ላሊበላ ግን ይህን ሁሉ ሳያውቅ በንጹሕ ልቦናው ተቀምጦ ሳለ ከዕለታት አንድ ቀን ኮሶ ታይቶት መድኃኒት እንድትሰጠው እህቱን ቢጠይቃት ቂመኛ ነበረችና አጋጣሚውን ተጠቅማ መርዝ በጽዋ በጥብጣ አንጀቱን ቆራርጦ እንዲገለው ላከችለት። ተልኮ ያመጣው የሚያገለግለው ዲያቆን ቀምሶ ሊሰጠው ሲል እርሱ ራሱ አስታውኮት በመርዝ ሞቷል። በአጠገቡ የነበረው ውሻም የፈሰሰውን መርዝ ልሶ ሞቷል። በዚህ ጊዜ ላሊበላ ይህን ሁሉ የሆነው በእኔ ምክንያት ነው፣ ወዳጄ ሞቶ እኔ እቀራለሁን ብሎ የተረፈውን ሲጨልጠው ቅዱሳን መላእክት ነፍሱን ከሥጋው ለይተው ከጌታ ፊት አቀረቧት። ይህ ሁሉ የሆነው በውስጡ ፈቃድ እግዚአብሔር ነበርና ምስጢር ሊገልጽለት ነው። በዚያም የመላእክትን ምስጋና ሰምቶ ከእነርሱ ጋር መኖርን ሲመኝ እግዚአብሔር ፈቃዱን ገልጾለት በሌሎች የተሰሩ ስረወጥ የሆኑ ዋሻዎችን አሳይቶ የጠራሁህ እኔ ነኝ፣ ጥበብና ማስተዋልን እሰጥሃለሁ፣ ከከርሰ ምድር ቤተ መቅደስን ትሰራልኛለህ፣ የኢትዮጵያ ሕዝቦች ወደ ኢየሩሳሌም እንደሄዱ እቆጥርላችኋለሁ ብሎ መመሪያን ሰጠው። ላሊበላ አልችልም ሲል ስሙ በአንተ ይሁን እንጂ የምሰራው እኔ ነኝ ብሎ እግዚአብሔር ገልጾለታል። በሦስተኛው ቀን ነፍሱ ከሥጋው ተዋሃደች። ዘመዶቹም ሙቀት ስላልተለየህ ነው እንጂ ልንቀብርህ ነበር፣ ከወዴት ሰንብተህ መጣህ ብለው ሲጠይቁት ፍቅር እንደ ሞት የበረታች ናት፣ የጌታ ፍቅር አስገድዶኝ ከደረሰበት ደርሼ መጣሁ አላቸው። በዚህም የበለጠ ይጠሉት ጀመር። እርሱም ወንድሜ ሞቴን አጎቴ ጥፋቴን ከተመኙልኝ ከዚህ አልኖርም ብሎ ከሰው ርቆ ከዘመድ ተለይቶ በረሃ ገብቶ በጾም በጸሎት ተግቶ ተቀመጠ። በዚህ ጸንቶ ሲኖር ቅዱስ ገብርኤል ወደ እርሱ መጥቶ በኢትዮጵያ ላይ 40 ዘመን ትነግሳለህ፣ በሕግ ጸንተህ ትወሰን ዘንድ ነገ በዚህ ሰዓት እንዳንተ የተመረጠች ስሟ መስቀል ክብራ የምትባል ሴት ትመጣልሃለች፣ ተቀበላት አለው። እርሱ ግን በንጽህና በቅድስና መኖር እንደሚፈልግ ሲናገር የጌታ ፈቃድ እንደሆነ መልአኩ በድጋሚ አስረዳው። በነጋታው መስቀል ክብራ መጣች። ላሊበላም በደስታ ተቀበላትና ነገረ እግዚአብሔርን ተነጋግረው ወደ ቤቷ ይዛው ሄደች። ቤተሰቦቿም በራእይ ተገልጾላቸው ስለነበር በደስታ ተቀበሉትና በሥርዓተ ቤተ ክርስቲያን ጋብቻ ፈጽመው በጾም በጸሎት ተወስነው መኖር ጀመሩ። ሰይጣን ለምቀኝነት አያርፍምና በሐሰት የሰው እጮኛ ያባብላል ብለው አማካሪዎቹ ለወንድሙ ንጉሥ አርቤ ነገሩት። ንጉሱም ወታደሮቹን ልኮ በጅራፍ እንዲገርፉ ታዞ ወደ ቅዳሴ ሄደ። ከሰዓት ሲመለስ የተገረፈበት ሰንበር በጀርባው ላይ እንደሌለ ሲመለከት በንጽህናውና በቅድስናው እግዚአብሔር ከግርፋት እንደሰወረው ተረድቶ ከባድ ሐዘን ተሰምቶት በድያለሁ፣ ከዛሬ ጀምሮ መንግስት ያንተ ናት ብሎ ይቅርታ ጠየቀው። ላሊበላም ይቅር ብዬሃለሁ፣ መንግስትን ግን ከእግዚአብሔር እቀበላለሁ፣ አንተ በዚህ ተቀመጥ ብሎት ሄደ።
በዚያም የነበሩ መኳንንቱና ሕዝቡ መንግስትን ያህል ነገር ትቶ ሲሄድ አይተው ተደነቁ። ከዚህም በኋላ ቅዱስ ላሊበላ በዓላማው ጸንቶ ሚስቱን ይዞ ወደ አክሱም በመሄድ በአባ ጰንጠሌዎን ገዳም በጾም በጸሎት ተወስነው ሲኖሩ ቅዱስ ገብርኤል መጥቶ ሰማያዊት ኢየሩሳሌምን እንዳየህ ምድራዊት ኢየሩሳሌምን አይተህ ሕንጻ ታንጽ ዘንድ ወደ ኢየሩሳሌም ሂድ አለው። በዚያም ጌታ የተወለደባት ቤተልሔምን፣ የተጠመቀባት ዮርዳኖስን፣ የተሰቀለባት ቀራንዮን፣ የተቀበረባት ጎልጎታን፣ ምስጢር የተገለጠባት ደብረ ታቦርን እያየ ተቀመጠ። ላሊበላ በኢየሩሳሌም በነበረበት ወቅት መስቀል ክብራ ግን በቅዱስ ሚካኤል ጠባቂነት በአባ ጰንጠሌዎን የሴቶች ገዳም ትኖር ነበር። ላሊበላ በኢየሩሳሌም እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጾለት ቃል ኪዳን ገብቶለታል። ከዚህ በኋላ ቅዱስ ገብርኤል ወስዶ መስቀል ክብራ ካለችበት ገዳም አድርሶታል። ንጉሥ ገብረ ማርያም ሐርቤ የላሊበላን ከኢየሩሳሌም መምጣቱን ሰምቶ ወደ ላስታ እንዲመጣ መልእክት ላከበትና መጣ። ከዚያም ንጉሡ በፍቅር እንባ ተቀበለውና ሕዝቡን ሰብስቦ አዋጅ ነግሮ መንግስት ለዚህ ልጅ ይገባል ብሎ ዙፋኑን አስረክቦ መንኖ ወደ ገዳም በመግባት ሰውነቱን ለፈጣሪ በማስገዛት በጸሎትና በቀኖና ጸንቶ በክብር አርፏል። ላሊበላ የንግስናውን ሥርዓት ከተቀበለ በኋላ ንጉሥ ነኝ ብሎ ሳይመካ ስልጣኑን ለሕዝብ በመስጠት ያስተዳድር ነበር። ላሊበላ በላስታ 11 መቅደሶችን ከቋጥኝ ስረወጥ የሆነ ትልቅ ድንጋይ ፈልፍሎ ሰርቷል። ከነዚህም ቤተ መድኃኔ ዓለም አፍሮ አይገባ መስቀል ያለበት፣ ቤተ ማርያም አምደ ብርሃን በመባል ይታወቃል። ቤተ መስቀል፣ ቤተ ደናግል የአብርሃም ድንኳን በሕንፃው ላይ ተስሎበታል። ቤተ ጎልጎታ የቅዱስ ላሊበላ መካነ መቃብር የሚገኝበት፣ ቤተ ጊዮርጊስ በመጨረሻው የተሰራ፣ ቤተ ገብርኤል ፎቅና ምድር ቤት ያለው፣ ቤተ መርቆሬዎስ የሲኦል ምሳሌ የሆነ የጨለማ መንገድ የሚገኝበት፣ ቤተ አማኑኤል ከአለት ተጠርቦ የተሰራ፣ ቤተ አባ ሊባኖስ የመስቀል ክብራ ታቦት የሚገኝበት እንዲሁም ቤተ ሚካኤል ናቸው። በመጨረሻም ቅዱስ ላሊበላ ንግስናውን ለወንድሙ ልጅ ለቅዱስ ነአኩቶ ለአብ አስረክቦ በጾም በጸሎት ተወስኖ ሰኔ 12 ቀን አረፈ። የቅዱስ ላሊበላ በረከት ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ምንጭ መዝገበ ታሪክና ስንክሳር ዘሰኔ 12።